ሜሮን ብርሃኑና ነዲ ሙክታር በድሬዳዋ ነጻ የንግድ ቀጠና በኤል አውቶ ኃላፊነቱ የተወሰነ የግል ማህበር በተሽከርካሪ ማምረቻ ስራ ላይ የተሰማሩት። ይህ ተሽከርካሪን የሚገጣጥመው ፋብሪካውና አዲሱ የስራ አካባቢ ለነ ሜሮንና ነዲ የእንጀራ ገመድ ከመሆን ባለፈ ግን በተማሩበት የትምህርት ዘርፍ የስራ ዕድልን አግኝተዋልና ነገን አሻግረው ነው የሚመለከቱበት።
Graduate ካረኩ በኋላ እዚሁ አካባቢ ሜንሽን ፎርሜሽን የተመረኩት ሀረር እና graduate ካረኩ በኋላ እዚሁ ወደዚሁ ነው የመጣሁት። አሁን almost 2 ዓመት ይሆነኛል። ስራ እድሉ የሚገርም ነው። አንደኛ ቅርብ ነው፣ እዚሁ አካባቢ ልጆች ስለሆነ ጥሩ የስራ እድል ተፈጥሮልናል እንደ ስራ እድል። በተጨማሪ ደግሞ ያው ቅርብ መሆኑም ለ family ም ቅርብ ነው እና ደግሞ ጥሩ ተወዳዳሪ እንድንሆንም አድርጎናል።
መጀመሪያ ነው እድል ያገኘነው። ልክ እንደተመረቅን ነው እድል ያገኘነው። ያው ብዙ ራሳችንንም አሻሽለንበታል፣ እውቀትንም አግኝተንበታል። አዎ አሁንም እየቀጠልን ነው። ያው እስካሁን በፊት እንደዚህ የተስፋፋ የስራ እድል አልነበረም። በመጀመሪያ ያው ስራ መስፋፋት ነው። ከዛ ቀጥሎ ሁሉም ስራ ፈት አይኖርም ብዬ ነው የማስበው።
በድሬዳዋ ነጻ የንግድ ቀጠና ውስጥ እስካሁን 7 የተለያዩ ድርጅቶች የመስሪያ ቦታን ተረክበዋል። መሰል ዕድልን የሚጠባበቁ 13 ድርጅቶችም በሂደት ላይ ይገኛሉ። የእነዚህ ተቋማት ወደ ስራ መግባት ታዲያ እንደነ ሜሮን ላሉ ወጣቶች ሌላ የነገ ስንቅ የመሆናቸው ሚና ይጎላል። መሰል የስራ ዕድል ተጠቃሚዎቹ በተሰማሩበት የስራ ዘርፍ ክህሎታቸውን ለማዳበር ምቹ ሁኔታን ይፈጥራል።
ምንም እውቀትም የለኝም ነበር። ከዛ ቀስ በቀስ እውቀት እያዳበርኩ መጣው። አሁን የምሰራው እኔ interior ላይ ነው የምሰራው። Interior ማለት first step ማለት ነው። እዛ ላይ ነው የምሰራው። ያው ሶስት የተለያየ step ኦች አሉ። Interior አለ፣ underbody አለ፣ engine የሚጭኑበት፣ ከዛ final እዚህ ሙሉ እንትን የሚገጠምበት እንትን አለ፣ ሶስት አለ። ከዚህ ደግሞ ከዚህ ውጪ ወደ test line ይገባል።
በጣም የተለያዩ ሞዴል መኪኖች ስለሚመጡ as international ተወዳዳሪ የምንሆንበትን እድሎች አግኝተናል እስካሁን ባለው መንገድ። ያው እኛ final ሞተሮች ፊት ለፊት ሞተር ላይ እንሰራለን። ሌላ ወንበሮች ምናምን ያው በብዛት decor ላይ ነው በብዛት የምንሰራው።
በእርግጥ በድሬዳዋ የነጻ የንግድ ቀጠና የገቡ ኩባንያዎችም ቢሆኑ የዛሬ ምርታማነት ሂደቱ ከትላንት የሚለይ መልክ አለው።
ወጣቶች ወደ እኛ ገብተው፣ አዲስ ተመራቂዎች ገብተው ብዙ የሙያ ክህሎት አግኝተዋል። እኛም ደግሞ የማምረት አቅማችንን በደንብ አዳብረናል። ማምረት እንደምንችልም አሳይተናል። ስለዚህ ለወደፊት ደግሞ ይሄ advantage ሲመጣ የበለጠ ብዙ ወጣቶችን ተጠቃሚ ያደርጋል። እንደ ሀገርም እንደ ድርጅትም ተጠቃሚ እንሆናለን ብለን እንጠብቃለን።
10ኛ ዓመቱን ያስቆጠረው የኢንዱስትሪ ፓርኮች ልማት ኮርፖሬሽን በ13 ልዩ የኢኮኖሚክ ዞኖች ከ300 ሺህ በላይ የስራ ዕድል መፍጠር እንደተቻለ ተገልጿል። በስራ ዕድል ፈጠራም ከፍተኛ አበርክቶ ያላቸው መሰል የንግድ ስርዓቶችን የማጠናከር ስራዎችም ይቀጥላሉ ተብሏል።
ኢንዱስትሪ ፓርኮች ልማት ኮርፖሬሽን ያው በህግ የተቋቋመው 2007 ወደ ታህሳስ መጨረሻ አካባቢ ነው። ከዛ ጊዜ ጀምሮ ወደ 13 ልዩ የኢኮኖሚ ዞኖች አልምቷል። በተለያዩ የሀገራችን አካባቢዎች ከ2 ቢሊዮን የሚጠጋ ኤክስፖርት አድርጓል። ይሄ ፓርክ ከተቋቋመ ከ300 ሺህ በላይ የሚጠጋ የስራ እድል ፈጥሯል። የኢንዱስትሪ ባህል፣ የማኑፋክቸሪንግ ባህል እንዲስፋፋ ከፍተኛ አስተዋጽኦ አድርጓል። በእርግጥ ገና የጎረምሳነት እድሜ ነው ያለው። ከዚህ በኋላ ግን በሎጂስቲክስ፣ በንግድ፣ በማኑፋክቸሪንግም በርካታ ስራ ይጠበቃል።
በቀጣይም የድሬዳዋ ነጻ የንግድ ቀጠናን በማጠናከር ለመሰል ባለሀብቶች የማስረከብ፣ በዚህም ሀገር በዘርፉ የበለጠ ተጠቃሚ እንድትሆንና የስራ ዕድል ተጠቃሚዎችም እንዲጨምሩ የሚያስችሉ ስራዎች ተጠናክረው ይቀጥላሉ ተብሏል።